በርካታ የሻምፒየንስ ሊግ ጨዋታዎች የሚደረጉበት ምሽት ነው። ይህንን ጉዳይ እንመልከት። ሁሉም ጨዋታዎች በተመሳሳይ 5 ሰዓት ነው የሚደረጉት እና ብዙ የደረጃ ውጣ ውረዶችን እያየን እየተመለከትን የሚያደርጉት ጨዋታ ነው የሚሆነው። ይህንን ጉዳይ እንመልከተው። ከአዲሱ format አሁን የትኞቹ ቡድኖች ይውደቁ፣ የትኞቹ ቡድኖች ይለፉ የሚለውን ጥርት አድርጎ ወይም ግልጽ አድርጎ ያላሳወቀ format ሆኗል። ያው በግልጽ በሊቨርፑልና በባርሴሎና ከባርሴሎና ውጪ ሌሎቹ ቡድኖች አሁንም ጥያቄ ያለባቸው፣ አርሰናል ያው ትንሽ calculation ብቻ የሚፈልግ ይመስላል አይደል ማለፋቸው።
ኦፕታ 100% ብሏል አርሰናል ማለፉን በተመለከተ።
100% ይመስላል። እነዛ ሁሉም ክለቦች ብዙ ጎል አስቆጥረው አርሰናል ተሸንፎ ብዙ calculation የሚጠይቅ ነው። ግን ደግሞ ይህንን ጉዳይ እንመልከቱ። ትላልቆቹ ቡድኖች ግን ሌላ ተጨማሪ ሁለት ጨዋታዎችን የማድረግ እድል ይኖራቸዋልና ይህንን ጉዳይ እንመልከት።
አርሰናል 100% ብሏል ኦፕታ። ሶስተኛ ነው፣ 16 ነጥብ አለው። 13ኛ ላይ ያለው ብሬስት 13 ነጥብ አለው። በሶስተኛውና በ13ኛው መሀል 3 ነጥብ ነው ያለው። ምን ያህል competitive እንደሆነ ግን ያሳያል። 13 ነጥብ ያላቸው ቡድኖችን ልጥቀስልሽ። ስምንተኛ ላይ ያለው ሌቨርኩሰን፣ ዘጠነኛ አስቶን ቪላ፣ ሞናኮ 10ኛ፣ ፋይኖርድ 11ኛ፣ ሊል 12ኛ፣ ብሬስት 13ኛ። እነዚህ ሁሉ 13 ነጥብ ያላቸው ናቸው። በጣም ተቀራራቢ ነው ማለት ነው። ኢንተርና አርሰናል 16፣ አትሌቲኮ ማድሪድና ሚላን 15፣ በመሀል አታላንታ 14 ነጥብ አለው። የተጠጋጋ ነው። ከሊቨርፑልና ከባርሴሎና በስተቀር ሌሎቹ መሀል ያለው ርቀት የሚያስገርም ነው። አሁን ባለፉት ዓመታት የነበረው የቻምፒየንስ ሊግ ችግር፣ በተለይ የምድብ ጨዋታዎች ችግር፣ እግር ኳስ ስሜት የሚሰጠው ፉክክር ካለው ብቻ ነው። እኔ ለምሳሌ የተጋነነ የገንዘብ injection በአንድ ሀብታም ክለብ ሲደረግ የሚያሳስበኝ እግር ኳስ ሰዎች እንዲወዱት ያደረገው አንደኛው ውቡ አጨዋወት፣ በቴክኒክ የላቁት ተጫዋቾች ብቻ ሳይሆን አለመገመቱ ነው። እግር ኳስን predict የምታደርጊው ከሆነ እሱ አሁን በፊት ምን ነበር መሰለሽ? ለምሳሌ Seven Sisters ይባል ነበር ሴሪያው። ሰባት ቡድኖች ለዋንጫ ይፎካከሩ ነበር። Seven Sisters ነው የሚሏቸው፣ ፊዮረንቲና ሳምፕዶሪያን ጨምሮ ማለት። በፊት በአውሮፓ በየሀገራቱ ባለው የውጭ ተጫዋቾች የቁጥር ገደብ ምክንያት ሊጎች ወይም ክለቦች አንድ ጨዋታ ላይ፣ እንዲሁም አንድ ሁሌ የሚጠቀስ ታሪክ አለ። ሆርሄ ቫልዳኖ የቫሌንሲያ አሰልጣኝ በነበረበት ጊዜ ሜዳ ውስጥ ካሉት ከሚገኙት 11 ተጫዋቾች ስምንቱ ስፔናውያን መሆን አለባቸው። የተቀሩት ሶስት ብቻ ናቸው የውጭ ሀገር ዜጋ መሆን ያለባቸው። እና ጨዋታው እየተደረገ አንድ ተጫዋች ቀይሮ አስገባ። ብራዚላዊ ተጫዋች ነው ቀይሮ ያስገባ። Already ሜዳ ውስጥ ሶስት የውጭ ሀገራት ዜጎች አሉ። ተሳሳተና አስገባ። ወዲያው አራት እኮ ሆኑ ሜዳ ውስጥ ተብሎ ተነገረው ነው። ወዲያው አንዱን ቀይሮ አስወጣ። ግን ለጥቂት ደቂቃዎችም ቢሆን ያ ተጫዋች ሜዳ ውስጥ ስለነበር ፎርፌ ነው የተሰጠው ለዛኛው ቡድን። ቫሌንሲያ እየመራ ነበር። ምን ያህል ጥብቅ እንደነበር ያሳይሻል። ስለዚህ ትልልቆቹ ክለቦች የፈለጉትን ያህል ተሰጥኦ ማከማቸት አይችሉም። ያኔ ግን በኋላ ከቦስማን ሕግ መምጣት ግን ከአውሮፓ ህብረት አሁን ባለው ቅርጽ መዋቀር በኋላ የእንቅስቃሴ ነጻነት ተፈቀደና አሁን ቼልሲ እንግሊዛዊ ክለብ ሆኜ እንዴት አንድም እንግሊዛዊ ተጫዋች አላሰልፍም በሚል ይሉንታ ካልሆነ በስተቀር 11ዱንም ተጫዋቾች የውጭ ሀገራት ዜጎች ማድረግ ይችላል። ምን ሆነ ይሄ? ሀብታም ክለቦች ያለ እንደዚህ አይነት ገደብ የፈለጉትን ተጫዋች ማሰባሰብ እንዲችሉ አደረጋቸው እና እግር ኳስ የዛሬ 25 ዓመት ከነበረው አሁን ተገማች ነው በጣም። ቻምፒየንስ ሊግ ደግሞ ይሄን በሚገባ ያሳየን ነበር። ለምንድን ነው ቻምፒየንስ ሊግ የሚደረገው የሚል ሁሉ፣ የምድብ ጨዋታዎች ለምንድን ነው የሚያስፈልጉት የሚል ጥያቄ እንድታነሺ ሁሉ ያደርጋል። ምክንያቱም ዋና ዋናዎች 16 ቡድኖች ቢያልፉ ለምሳሌ 14ቱ በሀብት ከ1 እስከ 16 ያሉት ይሆናሉ። So predictable ነው፣ ገንዘብ ነው dictate የሚያደርገው። አሁን የመጀመሪያ season ከሆነ እንደሆነ አላውቅም። የሚቀጥለው የውድድር ዘመን ላይ ቡድኖች ማድረግ ያለባቸውን ነገር ስለሚያውቁ አሁን እኮ አሁን ድረስ ስሎት እስከ ባለፈው ሳምንት ድረስ ስንት ነጥብ እንደሚበቃን አላውቅም ይላሉ። ሁሉንም ጨዋታ እያሸነፉ ማለት ነው። አዲስ ነው ለሁሉ፣ format ኡ አዲስ ነው። ይሄ ስዊዝ ሊግ፣ የስዊዝ format የሚሉት format። ስለዚህ አሁን አሰልጣኞች ምን ያህል ነጥብ እንደሚበቃ እርግጠኞች ስላልነበሩ የትኛው ጨዋታ ላይ ተጫዋች rotate ለማድረግ እንዳለባቸው ሁሉ አያውቁም። ግራ የሚያጋባ የመጀመሪያ season ነው። ግን በፊት የነበረውን ተገማችነት ቢያንስ ለዚህኛው የውድድር ዘመን የለው። አሁን አይ መገመት አይቻልም።
Table ኡን ብታይ፣ የቻምፒየንስ ሊግ table ብታይ፣ ማንቸስተር ሲቲ አሁን ቻምፒየንስ ሊግ ቢያበቃ ከቻምፒየንስ ሊግ ውጪ ነው፣ 25ኛ ነው። ፔዤ 22ኛ ነው። ዩቬንቱስ 17ኛ ነው። ሪያል ማድሪድ 16ኛ ነው። ባየር ሙኒክ 15ኛ ነው። እነዚህ በድምር ስንት ቻምፒየንስ ሊግ እንዳሸነፉ መገመት። ያለፈው የውድድር ዘመን የቻምፒየንስ ሊግ finalist ዶርትሙንድ 14ተኛ ነው። እነዚህ ሁሉ ከኦቶማቲክ ቦታ ውጪ ናቸው። ቀጥታ ወደ ሁለተኛው ዙር የማሳለፍ ዋስትና ከሚሰጡት የመጀመሪያዎቹ ስምንት ስፍራዎች ውጪ ናቸው። የቻምፒየንስ ሊግ የምድብ ጨዋታ ሲደረግ የዛሬ 2 ዓመት ለምሳሌ፣ ሊያውም ባርሳ ከምድብ የወደቀበት season ማለት ነው። ዩቬንቱስ ወደ ሀይፋ ሄዶ በማካቢ ሀይፋ የተሸነፈበት፣ ባርሳና ዩቬንቱስ ከምድብ የወደቁበት surprise ኦች ነበሩት የሚባለው season ከመጨረሻዎቹ 16 ጨዋታዎች 10ሩ ትርጉም የለሽ ነበሩ። የቻምፒየንስ ሊግ አሁን ነገ ስንት ነገር ነው የምንጠብቀው አይደለም? ብዙ ገና uncertainties አሉ። ያኔ ግን ከመጨረሻዎቹ 16 ጨዋታዎች 10ሩ ፈረንጆቹ dead rubbers የሚሏቸው ትርጉም አልባ ጨዋታዎች ነበሩ። አልቋል። እያንዳንዱ ምድብ ላይ አንደኛ፣ ሁለተኛ፣ አንደኛ፣ ሁለተኛ የሆኑ የሚያልፉት ቡድኖች ከሞላ ጎደል ይታወቁ ነበር። ትልልቆቹ ቡድኖች መጀመሪያ ራሱ በማሰሮ ውስጥ pot one ና pot two ተብለው የተቀመጡት ቡድኖች እነሱ ራሳቸው dictate ያደርጉት ነበር። ሁለት match day five የሚሉት ላይ አምስተኛው ጨዋታ ከተደረገ በኋላ፣ በምድብ ስድስት ጨዋታ አይደል የሚደረገው? አምስት ጨዋታ ከተደረገ በኋላ ከ16ቱ 11ዱ ማለፋቸው ታውቆ ነበር፣ ወደ ሁለተኛው ዙር የሚያልፉት ማለት ነው። አሁን እነ ሲቲ እኮ ብሩዥን አሸንፈው ገና ተጨማሪ ሁለት የጥሎ ማለፍ ጨዋታ ካደረጉ በኋላ ነው ወደ ሁለተኛው ዙር እንኳ ካለፉ፣ ወደ ሁለተኛው ዙር ማለፋቸውን አያውቁም። ነገ እንኳን ሲቲ ቢያሸንፍ፣ ፔዤ ከስቱትጋርት ጋር ቢያሸንፍ ወይ አቻ ቢወጣ፣ ሌሎቹም ቡድኖች ይህንን ቢያደርጉ እስከ ስምንት ባለው ስፍራ ውስጥ ለመግባት አይደለም። ደግሞ አጋጣሚ ሆኖ ትልልቅ ቡድኖችን ነው እንዲህ አይነት አደጋ ውስጥ የጣለው። አራት ቡድኖች ብቻ ናቸው በምቾት እስካሁን ድረስ ተጉዘዋል ካልን ልንል የምንችለው፣ አንደኛና ሁለተኛ ሆኖ ማለፋቸውን ያወቁት። እስካሁን ድረስ የመጨረሻው match day ላይ ሲደረግ ሁለት ቡድን ብቻ ነው በቀጥታ ወደ ሁለተኛው ዙር። ሁለተኛው ዙር ማለት ገና እነዚህ ከ19 ከ9 እስከ 24 ያሉት ቡድኖች በደርሶ መልስ ተጫውተው ወደ ሁለተኛው ዙር ማለፋቸውን ማወቅ አለብን። ገና እሱን አልለየንም። እሱን ካወቅን በኋላ ነው እነሱ ወደ ሁለተኛው ዙር አለፉ የምንለው። እነ አርሰናል፣ እነ ሊቨርፑል፣ ባርሴሎና፣ ኢንተር እነዚህ ናቸው እንግዲህ ገና፣ እና ሌሎቹ ተጨማሪ ቦታዎች አሉ። የሚለዋወጡ፣ የሚወጡ፣ የሚገቡ ቡድኖች ሊኖሩ ይችላል። አሁን ሲቲ፣ ፔዤ ምናምን ወደ ሁለተኛው ዙር ማለፋቸውን አያውቁም። Even ነገ ቢያሸንፉ እንኳን ማለት ነው። ገና የቤት ስራ አለባቸው። ደርሶ መልስ ይጫወታሉ። ደግሞ በዚህ ጊዜ ደርሶ መልስ መጫወት አትፈልግም። ጨዋታ በዝቷል እኮ እያሉ ነው ሮሮ እያሰሙ ያሉት። ገና ካሁኑም ስምንት ጨዋታ ተደርጓል። ስድስት ነበር ፊት ይደረግ የነበረው። በዚህ ጊዜ ቻምፒየንስ ሊግ የመጀመሪያው round አይደረግም ነበር፣ ጭራሽ አልቆ ነበር December አጋማሽ ላይ። አሁን January 29 ነው የመጨረሻው ጨዋታ የሚደረገው። Already ሁለት ተጨማሪ ጨዋታ አድርገዋል። ደግሞ እንደገና ሁለት ተጨማሪ ጨዋታዎች ያደርጋሉ። ለዋንጫ ለሚፎካከሩ ቡድኖች ምን ያህል ፈተና እንደሆነ መገመት ነው። የ high intensity፣ ከፍ ያለ tension ያለባቸው ሁለት ተጨማሪ ጨዋታዎች ማለት ነው። ማድሪድ በቀደም ሳልዝቡርግን አሸነፈና ጭንቀቱን አስታገሰ እንጂ ማድሪድ ራሱ እኮ ከ1 እስከ 24 ከነበሩት ቡድኖች ውጪ ነበር ሰሞኑን። ፔዤ ባለፈው ሳምንት ሲቲን አሸነፈና ወደዚህ ገባ እንጂ፣ 22ኛ ስፍራ ላይ መጣ እንጂ ሲቲም እንደዚሁ። የነጥብ መቀራረቡ በጣም ያስገርማል። ለምሳሌ ነገ ሲቲን የሚገጥመው ክለብ ብሩዥ 20ኛ ነው፣ 11 ነጥብ ነው ያለው። አርሰናልና ኢንተር በ5 ነጥብ ብቻ ነው የሚሻሉ ሶስተኛና አራተኛ ላይ ያሉት። በጣም competitive ነው ማለት ነው እና እኔ ይቀጥል እንደሆነ አላቅም። እንደዚሁ ምናልባት የሚቀጥለው ጨዋታ፣ የሚቀጥለው season ሲጀምር ሁሉም ቡድን ቢያንስ የመጀመሪያዎቹ አምስት ስድስት ጨዋታዎች ላይ serious የሚሆን ይመስለኛል። ገና አዲሱ format ን እየተላመዱት ስለሆነ ያለ መዘናጋት፣ ስምንት ጨዋታ ነው፣ እድል ይኖረናል ምናምን ብለው ምናልባት እንግዲህ ከ accelerator ኡ ላይ እጃቸውን አንስተው ከነበር አላቅም። ግን ይሄ ለምን አይነት ቡድኖች እድል ሰጠ መሰለሽ? እንደ ስታድ ብሬስቷ አይነት ክለቦች እድል ሰጠ። በፊት ቢሆን ምንም እድል የለውም። በቻምፒየንስ ሊግ ከአራቱ አራተኛ ሆኖ ነበር ይጨርስ የነበር። 2004 ላይ ብቻ ነው እንደገና restore የተደረገው። በእዳ ምክንያት የ professional ክለብ status ነት አጥቶ የነበረ ነው። በድሮ format ሊሆን አይችልም። ምክንያቱም በ coefficient ኡ ምክንያት የመጨረሻው pot ላይ ነበር ይቀመጥ የነበረው። ስንት ነው የነበረው? አራት pot ነው ያኔ ነው። አሁን ስምንት ነው። ስለዚህ እሱ ራሱ የ seeding ኡን ወይ ማን ከማን ጋር ይጫወታል የሚለውን ይወስነዋል ማለት ነው። እና ይኸውልሽ፣ አሁን በቀደም ጨዋታዎች ተደረጉና የበለጠ ለየለት እንጂ በቀደም ጨዋታው ሲደረግ ሶስት ቡድኖች ብቻ ናቸው ሙሉ ለሙሉ ከቻምፒየንስ ሊግ የዚህኛው season ሁለተኛው ዙር መውጣታቸውን አረጋግጠው የነበሩት፣ ሶስት ብቻ። ምንም ነጥብ ያልነበራቸው ያንግ ቦይስ አሁንም የሌላቸው እና ስሎቫን ብራቲስላቫ፣ እንዲሁም በቀደም እስኪያሸንፍ ድረስ የተደረጉትን ስድስት ጨዋታዎች ሁሉ የተረታው ላይፕዚሽ። ላይፕዚሽ እድለኛ አልነበረም፣ ብዙ ትልልቅ ጨዋታዎችን እንዲያደርግ ስለተገደደ። እነዚህ ሶስት ቡድኖች ብቻ ነበሩ ከ36ቱ ሰባተኛው ሳምንት ወይም የሰባተኛ እለት ጨዋታ ሲደረግ መውደቃቸውን ወይም ወደ ሁለተኛው ዙር እንደማያልፉ ያረጋገጡት። በፊት እንደዚህ አልነበረም። ብዙዎቹ ቡድኖች መውደቃቸውን ያውቁ ነበር። ስለዚህ ነገ ብዙ ትርጉም ያላቸው ጨዋታዎች ይደረጋሉ ማለት ነው። ጠባብም ቢሆን even አርሰናል ከጂሮና ጋር እርግጠኛ ለመሆን ቢያንስ አንድ ነጥብ ማግኘት አለበት። የግድ አንድ ነጥብ የግድ ላይሆን ይችላል፣ እንደ ሌሎቹ ጨዋታዎች ውጤት የሚወሰን ነው። በሰፊ ውጤት ሌሎቹ ቡድኖች ማሸነፍ አለባቸው። ስለዚህ mathematical possibility ነው ለሌሎቹ ቡድኖች። እና ከፉክክር አንጻር ከሆነ ያየነው ቢያንስ የመጀመሪያው የውድድር ዘመን ታላቅ ስኬት ነው ለአሌክሳንደር ቼፌሪን። በዛ ድራማ ያስተዋወቁት እንደው በጣም ጎበዝ የሆሊውድ የፊልም ዳይሬክተር መሆን አለበት። ያንን በቻምፒየንስ ሊግ የመጀመሪያው እጣ ላይ የተላለፈው ዝላታን ኢብራሂሞቪች፣ ሌሎች star ኦች፣ ራሳቸው ቼፌሪን እንደ actor የተሳተፉበት ያ ማስታወቂያ ሰርቷል። ምክንያቱም እሳቸው እዛ ማስታወቂያ ላይ የሰበኩት ፉክክር በዚህኛው የቻምፒየንስ ሊግ ውድድር ማየት ይቻላል። ስለዚህ እስካሁን ድረስ ሁለቱ ቡድኖች ብቻ ናቸው በቀጥታ ማለፋቸውን ያረጋገጡት። ቢያንስ በመሰረተ ሀሳብ ደረጃ 17ኛ ላይ የተቀመጠው ቡድን፣ እስከ 17 ስፍራ ላይ የተቀመጠው ቡድን ነገ ጨዋታውን ሲያደርግ ከ1 እስከ 6 ውስጥ የማጠናቀቅ ተስፋ ኖሮት ነው የሚጫወተው። ቢያንስ በ theory ነው፣ practical ነው፣ የጎሉ ልዩነት እንደዛ ይሆናል ወይ ምናምን የሚለው ሌላ ጉዳይ ነው። ግን ቢያንስ ሂሳባዊ መቻል አለው። 17ኛ የተቀመጠው ቡድን ነገ ጨዋታውን ሲያደርግ ስምንተኛ ሆኖ የማጠናቀቅ እድል አለው። ስለዚህ ክፍት ነው ሁሉም ማለት ነው። ከ1 እስከ 8 ላለው ስፍራ እንደው ያለፉትን እንተዋቸው ብለን እንደው ከአራቱን አልፈዋል ብለን እንቁጠር። ባርሳና ሊቨርፑል በሂሳባዊ ስሌትም አልፈዋል ወደ ሁለተኛው ዙር። ኢንተርና አርሰናል almost። የተቀሩት አራት ቦታዎች አሉ አይደለም? ለነዛ አራት ቦታዎች ዘጠኝ ቡድኖች ተስፋ አላቸው ቢያንስ ማለት ነው። እና እኔ ይሄ ጥሩ ነው እላለሁ፣ በጣም ጥሩ ነው። እና ነገ ለምሳሌ አሁን በፊት እድል የሌላቸው ቡድኖች ነበሩ። ሴልቲክ ቻምፒየንስ ሊግ ሁሌ ያው ተሳታፊ ነው፣ የስኮትላንድ ሻምፒዮን ብዙ ጊዜ ስለሚሆን፣ 50 ምናምን ጊዜም የስኮትላንድ ሻምፒዮን ስለሆነ፣ ወይ ሬንጀርስ ወይ ሌሎች ቡድኖች አሁን እድል አላቸው። ነገ አስቶን ቪላና ሴልቲክ የሚያደርጉት ጨዋታ ከባድ ጨዋታ ነው። በባይ አሬና እንደዚሁ ባየር ሌቨርኩሰን ሲጫወት በቪላ ፓርክ የሚኖረው ውጤት dictate ያደርገዋል። አንዳንድ ሰዎች እንደ ቻምፒየንሺፕ ነው ይላሉ። አሁን በቻምፒየንሺፕ ሉተን አንድ ጨዋታ ቢያሸንፍ 19ኛ ስፍራ ላይ የተቀመጠው ቡድን ወደ 11ኛ መስፈንጠር ይችላል። ተቀራራቢ ስለሆነ ነጥባቸው። ግን ለሌሎች አንዳንድ ሊጎችም እድል ሰጥቷል። ምሳ በዚህኛው የውድድር ዘመን በፊት ምን ይባል ነበር? በቃ የጠንካሮቹ ሶስት አራት የአውሮፓ ሊጎች ብቻ ሆኗል። የእንግሊዝ፣ የስፔን፣ የጣሊያን ብቻ ሆኗል እና ጀርመን ሚዩኒክ፣ አንዳንዴም ዶርትሙንድ ብዙ ርቀት ስለሚሄዱ። አሁን ግን እንደዛ አይደለም። የፖርቱጋል ቡድን ሲያልፍ ልናይ እንችላለን። የስኮትላንድ ቡድን ሲያልፍ ልናይ እንችላለን። የቤልጅየም ቡድን ሲያልፍ ልናይ እንችላለን። ወደ ሁለተኛው ዙር በፊት ignore የተደረጉ ወይም በ finance imbalance ኡ ምክንያት፣ ቅድም ባነሳሁት የፉክክር ሚዛን መታጣት ምክንያት እና በባለተሰጥኦ ተጫዋቾች በውስን ሀብታም ክለቦች መሰባሰብ ምክንያት እነዚህ ሊጎች ስድስተኛ፣ ሰባተኛ ከዛም ዝቅ ያለ coefficient ያላቸው ሊጎች ተስፋ አልነበራቸውም ወደ ሁለተኛው ዙር ለማለፍ። ይህንንም እድል ሰጥቷል። ስለዚህ ከፉክክር አንጻር ካየነው ታላቅ ስኬት ነው ብሎ ማለት ይቻል ይሆናል።
አሁን እንግዲህ ነገ የመጨረሻዎቹ ቡድኖች ይታወቃሉ። እስከ 8 ያሉትም ደግሞ እስከ 24 ያሉትም ቡድኖች ይታወቃሉ። ደግሞ ሌላም እኮ የጥሎ ማለፍ ጠንካራ ጠንካራ ጨዋታዎችን ልናይ እንችላለን።
በጣም አይቀርም።
ዩቬንቱስ የሚገኙበት በጣም ጠንካራ ሊሆን ይችላል። አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። አጋሮችም ነበሩን አብረው ነው የዘለቀውት።